ለገበያ ወጣ ያልንበት በቅዳሜው ዕለት ወደ
በጣም ሞቅ ደመቅ ያለ ስሜት አለው አይደል?
እና የሆነ ላይን ራሱ ያዝ የሚያደርግ የሚያሸበርቅ አይነት ቤተል አካባቢ ነን።
አካባቢ ያዝ የሚያደርጉ ቤተል አካባቢ ነን።
ለማንኛውም
በጣም ትልቅ የገበያ አካባቢ ነው የሚመስለው የህዝቡ እንቅስቃሴ ምናምን።
ያው ቅዳሜ ነው። ገበያዎች ሁሉ በቅዳሜ ደግሞ በጣም ይደምቃሉ።
እውነትም ድባቡ ራሱ ቅዳሜ በቃ ማለት የደመቀበት ሰፈር ነው።
ያው ፌስታ ነው ፕሮግራሙ ደግሞ።
ፕሮግራሙ ፌሽታ ነው። እስቲ ደግሞ ወደ ውስጥ ገባ እንበልና ምን አለ የሚለውን ደግሞ በዚሁ በቤተል አካባቢ አንድ የገበያ ማዕከል ላይ ነው ያለነው።
ምን አለ
ሌላ የገበያ ማዕከል፣ እዛ ደግሞ ገብተን ውስጡን ምን ምን ነገሮች አሉ የሚለውን
እናያለን። በዋናነት እንግዲህ የሙስሊም አልባሳት አንድ ላይ የሚሸጥበት ቦታ እንደሆነ ሰምተናል። አብረን ደግሞ እንመለከታለን። ገና ከመግቢያው በጣም የሚያማምሩ እቃዎች አሉ።
በጣም ገበያው ያሸበረቀ ነገር አለው።
የቡና ረከቦቶች አሉ፣ አልባሳት፣ ሽቶ፣ ውይ የሴት ነገር የቀረ ነገር የለም።
እንዴት ነው ገበያው?
ምንም አይልም።
ምንድን ነው ያሉሽ?
እኔ ሂጃብ
እስኪ የተወሰነ አሳይን እስኪ የተወሰነ።
ሂጃቦች።
ኢንጂነር ሰኪና፣ ኢንጂነር ሰኪና textile አዎ፣ textile engineering, yeah.
Textile engineering ነው የተመረቅሽው?
ያው ዲዛይነር መባሉ ነው የፈለገችው።
No, textile engineering is more አሪፍ ነው። ያው ከእሱ ጋር አብሮ የሚሄድ ነው።
Okay።
በዛ ችግር የለም።
አደራደርሽ በራሱ አንዱ ከዛ የመነጨ ይመስላል። በብዛት እዚህ ገበያ ውስጥ እያየን የነበረው ቀሚሶቹ ይበዙና ከዛ ሂጃብ ደግሞ ለአማራጭ ጣል ጣል፣ አንቺ ጋር ደግሞ ይሄኛው ይበዛል።
ጣል ጣል ሂጃብ ይበዛል።
ሂጃብ ይበዛል። Yeah አዎ፣ እኔም more ምሰራው ሂጃብ ላይ ነው። Trendy የሆኑ ሂጃቦችን መያዝ ወዳለሁ። Like ወደፊትም በዛ ስራ ላይ መስራት የምፈልገው ቅድም ነግሬሽ ነበረ እና እንደዛ ነው።
ስለዚህ የራስሽ ዲዛይን የምታደርጊያቸው ሂጃቦች አሉ ማለት ነው።
አሁን ላይ የለም፣
ለወደፊት ይኖራል።
እዚህ ውስጥ የለም።
ለወደፊት ግን ይኖራል። አዎ፣ እነዚህ የቱርክ ሂጃቦች ናቸው። ከቱርክ ነው የሚመጡት እቃዎቹ ሁሉም ማለት ነው።
ዋጋቸውስ?
የትኛውን ልንገርሽ? ለምሳሌ
እስኪ ቆንጆ የምትይው እንደው እያሳየሽን ብትነግሪኝ ደስ ይለኛል። ለምሳሌ ይሄኛው ያምራል፣ አላቅም ላንቺ የትኛው ቆንጆ እንደሆነ።
ለእኔ ቆንጆ ምለው yeah ይሄም በጣም አሪፍ ሂጃብ ነው።
አዎ
ጎበዝ ነሽ። አዲስ የገባ ሂጃብ ነው ይሄኛውም ማለት ነው።
ኧረ ሲታይ ቆንጆ ነው።
አዎ፣ እቃነቱም material ኡም አሪፍ ነው። Check ታደርጊያለሽ?
አዎ ያው እኔ አልችልበትም፣ ካገዝሽኝ።
Color ኡን የወደድሽው ወይስ የጨርቅ አይነቱ በራሱ ይለያል?
አግዝሻለሁ።
Color ኡ ዲዛይኑ ላይ ያለው ቆንጆ ነው።
Color ኡም ጨርቁም አሪፍ ነው።
እኔ ሳየው ማለት ነው። አላቅም ላንቺ
አዎ ይሄ
ስንት ነው? እኔ
ይሄኛው የቱርክ ሂጃብ ነው። ያው ትንሽ ከሌሎች ይለያል። 500 ብር ነው።
በቅርቡም የመጣ ነው ስትይ
በቅርቡ የመጣ ነው። አዎ
ከተወደደ በኋላ
Yeah ከተወደደ በኋላ ቆንጆ ነው።
ቆንጆ ነው ግን
ሲለበስ ያምራል እና ብዙ ሰው ይፈልገዋል።
እንደዚህ ነገር ጣል ነገር ነው።
እንደዚህ አድርገሽ ጣል ጣል የሚያደርግ ጣል ያደርጋል፣ የሚጠመጥም ይጠመጥማል።
ጣል ባረገ ሆኔ በቂ ነው።
እንትኑ በራሱ shiny ነው፣
አዎ
Wow በጣም ነው የሚያምርብሽ።
ያምራል በጣም።
መስታወት አለ ከኋላ።
ያው አሀ መስታወት አለ እዚህ ጋር።
ምን ነው እኔ ለመስታወትነት አልበቃም እንዴ?
አይ ራሴ ባይ ይሻለኛል። በጣም ያምራል።
እንደው በአማካኝ አሁን ሁሉንም ብንዘረዝር ሰዓት አይበቃንም።
Yeah
በጣም ብዙ አይነት አለ።
አይበቃንም። Yeah አዎ
በአማካኝ ግን ከዚህ እስከዚህ እንደው
ከ500 እስከ 600 ነው ያሉኝ ሂጃቦች ማለት ነው። የቱርክ ሂጃብ ስለሆኑ ትንሽ ዋጋቸው ይለያል።
okay
ቀሚሶች ምናምንስ
አብሮ ቀሚሶችም
ቀሚስ አለኝ። አዎ የተወሰነ ቀሚስ አለ።
አንቺ ዲዛይነርም ስለሆንሽ
አባያ
ስሸጪም እዛው ላይ እንዴት
በ color match እያደረግሽ
Match እያረኩ ነው። አዎ outfit ኡን ራሴ ነኝ። አዎ
ስለዚህ stylist ም ጭምር ነው ሰው የሚያገኘው አንቺ ጋር ሲመጣ።
በጣም የተለየ እንትን ነው ያለው።
እንዴ
ደስ ይላል በጣም።
ልዩ መስተንግዶ።
Yeah
ቀሚሶቹስ ዋጋቸው ምን ይመስላል? ከምን ያህል እስከ ምን ያህል?
ቀሚሶቹ አዎ
የሚያማምሩ ቀሚሶች አሉ።
እሱን እኔ አሁን ከፊት ያለው ተመችቶኛል።
ከፊት ያለው በጣም የሚያምር ቀሚስ ነው።
በስንት እስከ ስንት መሀል ናቸው አሁን እነዚህ ዋጋቸው?
ቀሚሱ ከ4000 እስከ 5500 ድረስ ናቸው።
ክርክር የለውም።
ቬሎ ነው እሱ ጥቁሩ።
ክርክር አሁን ለእናንተ last price እየነገርኩ ነው፣ ግን እንቀንሳለን።
ስለዚህ ስትከራከሪ ከስድስት ነው የምትጀምሪው።
አዎ yeah
አይ እንደዚህ ሀቃቁን መናገር ጥሩ ነው።
አዎ ጥሩ ነው።
ጥሩ ነው። አዎ
ካሜራ ይዞ መምጣት ዋጋ ያስቀንሳል።
እውነት ነው።
ጫማዎችም
አዎ ጫማዎችም አሉ።
ለ stylist ነው የምትለብሱት።
ላያችሁ ላይ ነው ዲዛይኑን የምትሰራው። Style።
አዎ በቅርቡ ደግሞ የራሴን ዲዛይን ጀምራለሁ።
በርቺ።
እንጠብቃለን እኛም።
አዎ እሺ
እንግዲህ ከዛ ስኬት በኋላም ደግሞ ድጋሚ እንገናኛለን።
ኢንሻአላህ።
መልካም የአረፋ በዓል።
ውጪ ላይ የምናያቸው ነገሮች sale ላይ የወጡ ናቸው።
Sale የወጡ ናቸው። አዎ sale ናቸው።
ብናያቸው ደስ ይለኛል።
እሺ እንችላለን። ያው ከሚቃርድ በ sale ዋጋ ቢሸጥ ነው የሚሻለው።
የሚቃረድ ደስ ይላል።
አዎ ቃርዳ ከሚለው።
አርዳ ከሚ አይ አሪፍ አሪፎች ናቸው። Sales ኡም እንግዲህ
አዎ አሁን ይሄም በጥሩ ዋጋ የተሸጠ እቃ ነበር።
ይሄ ምንድን ነው?
ይሄም የቱታ ቀሚስ ነው።
ቱታ ቀሚስ ነው።
እንደ አራሶች ምናምን አሁን ይፈልጉታል።
አይ ለክረምት ያው
ኧረ እባክህ ስንት
እውነት
በዚህ ክረምት
ነው ዋጋው?
ይሄ 500።
በዚሁ ልትሸምቺ ነው አንቺ።
በዚህ ልሸምች
አዎ አይ 500 ብርማ ለምን ብዬ ታያለሽ? አይ ርካሽ ነው ግን ለካሜራ ነው እንዳትዪ። 500 በአንድ አፍልሽ
አልልሽም፣ አልልሽም።
እንዲህ እንዲህ ሲሆን ነው ያው sale ላይ የሚወጣ።
እንዲህ እንዲህ ሲሆን sale ይወጣል። አንድ ሲቀር ምናምን። አሁን ይሄ በጣም ውድ የተሸጠ እቃ ነበር። አሁን ግን ወጥቶ በ1000 ብር አየሽ፣ አይተሽዋል። Material ኡ ራሱ
በኪራይ ዋጋ ማለት ነው። በቃ ብትሸጪው እውነት የምሬን ነው።
በቃ ይሄ ቆይቶ አየሽ፣ እንዲህ ከሚሆን discount ቢሸጥ ይሻላል።
አዎ
እንደዚህ አይነት
የራስ ልብስ ነው እኮ ራሱ ምጥን ምጥን
የራት ልብስ ነው። Dinner dinner dress ናቸው እነዚህ።
እንደዛ ነው። አሪፍ ነው በጣም። እስቲ ደግሞ እዚህ ጎረቤት ጋር እንዴት ናችሁ?
ሰላም ናችሁ?
እንዴት ናችሁ?
አለን ይመስገን።
ደህና አልሐምዱሊላህ።
በጣም ደስ የሚለው ነገር ብዙ አማራጭ አንድ ህንፃ ውስጥ ነው ያለው።
አዎ
Yeah, like Islamic dress ኦች ምናምን አንድ ህንጻ ላይ የምትፈልጊውን ነገር አታጭም።
አዎ ደግሞ ከላይ እስከ ታች፣
እዚህ ጎረቤት በብዛት ሂጃቡ ይጎላና
Yeah.
እዚህ ደግሞ ቀሚስ።
መጠን ያሉ ቀሚሶች አዩ። እዚህ ደግሞ ቀሚሱ እንዳለ በቃ ተደርድሯል።
አዎ፣
ከዛ ያው ከዛ እዚህ ቀሚስ ለገዛ ወደዛ እስቲ
ሂጃብ እኛ ራሱ transfer እናደርጋለን።
አዎ ሂጃብ ከፈለግሽ እዛ ጋር እያልሽ
Yeah, match ለማድረግ እንዲመቸን ቀሚስ ከዚህ እንሸጥላቸውና more እዛ ቤት ሂጃብ ስላለ ከዛ match አድርገን እንሸጥላቸዋለን።
እንትና ጋር አለ እየተባባል
አልተዋወቅም።
ይሄ ነው ጉርብትና ማለት።
ስምሽን?
እኔ መህቡባ ከድር እባላለሁ።
Okay።
ደስ ይላል በጣም። እስኪ ንገሪ፣ ምን ምን አልባሳቶች አሉ? ምን ምን accessory ዎች አሉ?
እኛ ያው totally የምንይዘው የቱርክ ቀሚሶችን ነው። በብዛትም በፍሬም እንሸጣለን። ብዛት ለሚረከብም sometimes እንሸጣለን። Like ያመጣን ሰዓት ላይ ከሆነ እንደዛም እንሸጣለን።
አሃ
ቀሚሶች ናቸው አብዛኛው። Like እንደዚህ የቱርክ ቀሚሶች እንደዚህ
Size አላቸው ብዬ አስባለሁ።
አላቸው፣ size አላቸው።
በብዛት ሰፋ ሰፋ ያሉ ናቸው እና ያው ብመጣ ላላገኘው እያልኩ ነው።
አዎ፣ ደርበብ ብላሉ አለ፣ ላንቺም አለ። ያው majority ው የኛ አካባቢ ሰው customer ኦቻችን ያው depend የምትሆኚው customer ኦች ላይ ነው እቃ ስታመጪ፣ ለዛ ወፈር ስለሚሉ ለእነሱ እኔ እንደልደል ያልኩ ስለሆንኩኝ yeah.
ትንሽ ደልደል ያሉ ናቸው። አዎ አይ በዛውም ካልተሸጠም ለራሴ እያልሽ ነው። አዎ ግን ምን እንደናፈቀኝ ታውቃለህ? ሁሉም ሱቅ ላይ የቱርክ
Okay.
አዎ የቱርክ ነው እና የኢትዮጵያ የሚባልበት ቀን ግን
አዎ፣
የኢትዮጵያ የሚባል
ይናፍቀኛል። አትመኙም እንደዛ?
አሁን እኮ just እየተንደረደርን ነው። Like አሁን garment አሪፍ አሪፍ ነገር እያመረተ ስለሆነ አይቀርም።
አዎ
እኛም ደስ ይለናል እኮ
አዎ
አሁን እንደነዚህ አይነት እንትኖች እንግዲህ እኛ በጥበብ በጥልፍ የምናውቃቸው ስራዎች ናቸው በሀገር ልብስ።
በሀገራችን ምርት። Yeah, በሀገር ልብስ አዎ፣
ግን ያው እሱም ከቱርክ መጣ።
አባያ ነው። አዎ፣
አይዞህ
አዎ። ውዱ ግን የትኛው ልብስ ነው?
አሁን እኛ ከሳውዲም እናስመጣለን ከዱባይም በብዛት አባያ ምናምን ሲሆን እነዚህ ጥቋቁሮቹን እነዚህ ሲሆኑ አይ ከዱባይም ከጅዳም ይመጣል።
ይወደዳሉ። አሃ
More ቀሚስ ሲሆን ደግሞ ከቱርክ።
ዋጋቸው በስንት እስከ ስንት መሀል
እነዚህ ነው ከፍ የሚሉት።
አይ almost ይቀራረባል። ቀሚስም አባያም almost ይቀራረባል።
ይቀራረባል?
ኧረ ቅድም የሰማሁት ቃል ነበር፣ ጋጥ ወጥ ነው ያሉት፣ ምንድን ነው ያላችሁት?
ማን
ኧረ የሆነ ከባድ ቃል አጓጉል
አጓጉል
አጓጉል የሚባለው እኮ
አጓጉል ነው ጋጠ ወጥ የሚለው።
ምንድን
oh my God, like በጣም አሁን ይሄ ረዥም ነው የሚባለው።
በጣም ነው የምታስታውቅ። አዎ አስረጅልኝ። እኔ እንኳን ገብቶኛል፣ ግን
Mini ደግሞ like short ሲሆን mini ነው። አጓጉል ማለት አሁን እሷ የለበሰችው ልብስ አጓጉል ነው።
አጓጉል
አጓጉል ይዤ ነው የምሰራው።
Mini ማለት አጓጉል
አጭሩም አይደለም ረጅምም አይደለም።
አጭርም ያልሆነ ረዥምም ያልሆነ
ረዥምም ያልሆነ
እሺ ዋጋቸው አጓጉል ነው፣ ውድ ነው፣ ርካሽ ነው?
መሀል ላይ
እንዴት ነው? አዎ እሱንም
እንዴት ነው ስትገልጪው?
ዋጋቸው fair ነው ካለው እንትን አንጻር ያው ብዙ አሁን እኛ አዎ maximum ያው እስከ 4500 ብር ድረስ ቆንጆ የቱርክ ቀሚስ 4500 ድረስ አለ።
አማካኝ ከዚህ እስከዚህ የሚለውን እንደው እዚህ ቤት ሲመጣ ያሉ እቃዎች እንደው ከዚህ እስከዚህ በጣም ውዱ የሚባለው ማለት ነው።
አባያዎቹስ? አባያ ሳይሆን ሂጃቦቹ
ማነው ሂጃብ እንደዚህ
ሂጃቦችም አሉ። ሂጃብም ከ500 ብር እስከ 700 ብር ድረስ አለ። የቱርክ ናቸው። ያው ብዙ process አድርጎ ስለሚመጣ ነው።
አዎ፣ በተለይ
ከውጭ ሲመጣ
ያ ቀረጥ አለው ምን አለው ሁሉም ነገር በ process ስለሚመጣ እንደዛ ነው።
ደግሞ አሁን ላይ
የጅምላ ሲሆን ግን ዋጋው ይቀንሳል
Of course አዎ፣ በደንብ ይቀንሳል።
በደንብ።
አዎ።
ስለዚህ ለቤተሰብ ምናምን
ስለዚህ ሰብሰብ ብሎ መምጣት ነው።
ለቤት አዎ፣ ከ3 በላይ ከሆነ በደንብ ይቀንሳል።
ሰብሰብ ብሎ በጅምላ መግዛት።
አረፋ ደግሞ ብዙ ጊዜ እንደዛ ነው አይደል?
አዎ
ያው አገር ቤት ሲገባ ብዙ ቤተሰብ ስለሚኖር የሚጠብቅ ስጦታ በርከት አድርገሽ ነው የምትገዢው።
አዎ፣ ልክ ነህ። ለ gift
ስለዚህ ወደዚህ መምጣት አዋጭ ነው ማለት ነው።
ያው ኪስ እንደፈቀደው ነው።
ደስ ይለናል፣ ደስ ይለናል።
ቆንጆ ነው። በጣም ደስ ይላል።
አንዳንድ ግን ቦርሳዎቹም አጓጉል የሆኑ የሚመስሉ ዲዛይኖች አሉ።
ወይኔ ያጓጉል እንደው ማን ነው ግን ያለው?
በጠን በጠን
ማለት ለየት ያለ ዲዛይን ያላቸው ቦርሳዎችም እያየው ነው።
አሉ። አዎ ቦርሳዎችም የቱርክና የዱባይ ነው በአብዛኛው ያለው።
አዎ፣
ዋጋቸውም እንደዛው ነው። የዱባይ ሲሆን ይቀንሳል፣ የቱርክ ሲሆን ትንሽ።
ከላይ እስከታች ነው ማለት ትችላለች። ጫማዎች
ሁሉም ነገር አለ።
አዎ ጫማዎችም አሉ፣
አሉ።
አዎ።
ከዛ ሲሻገር ደግሞ እጣን አለ።
ከዛ ደግሞ እዚህ ማጊያጊጫዎቹ አሉ።
እጣኖች፣ ብሁሮች አሉ።
አዎ፣
አዎ
ያው
በጣም ደስ ይላል።
ቆንጆ ነው። እዚህ ብትገባ ምንም አታጣም።
እንደው ለመውጫ ያክል ግን አንድ ሚስጥር አጣርቼ ነበር የመጣሁት።
እሺ።
በብዛት በተለይ እዚህ ንግድ ቦታ ላይ ነጋዴ ብቻ አይደለም፣ እሷም ደግሞ ተመራቂ ናት እንጂ ነጋዴ አይደለችም፣ ሌላ ሙያ ያላት የሚል ሚስጥር ሰምቻለሁ።
አዎ አዎ እኔ oh my God አዎ ማን ነገራችሁ?
ጤና ባለሙያ ናት ተብለናል እና እየበረንዳሽ ነው የምትሸጫቸው።
Healthy
ዲዛይነሯስ እሺ የራሷ ዲዛይን እያደረገች ነው አለን። አንቺስ ከጤና አኳያ ደግሞ አልባሳትን
አዎ ይሄ ዘርፍ ምን ያህል አዋጪ እንደሆነ ነው እንግዲህ የምታየው።
እንዴት ነው እስቲ?
አዎ ሰርቼበታለሁ። እኔ ጤና መኮንን አዎ graduate ያደረኩት በ health officer ነው።
ጤና ባለሙያ
የተወሰነ ጊዜ ሰርቼበታለሁ። Like አንዳንዴ ነጋዴ ልጅ ስትሆኚ ነጋዴ ትሆኛለሽ እና በዛው ሳላቀው ወደዚህ ተሳብኩኝ
ወደዛ ትሳቢያለሽ።
ያው ብር ይስባል፣ ብር ይስባል አይደል?
እና still ወደዋለሁ። አዎ ነው ብለሽ ነው ግን በጣም እወደዋለሁ field ኡን still መማር እፈልጋለሁ ምናምን።
ምን ያህል ጊዜ ሰርተሽበታል?
ወደ 5 አመት ምናምን
ኦ
አንቺ አገልግለሻል።
ሰርቻለሁ።
አገልግለሻል።
አዎ መንግስት ቤትም ሰርቻለሁ፣ NGO ላይም ሰርቻለሁ።
በጣም ደስ ይላል።
አሁን ንግዱ ላይ ቀረሽ።
አሁን ወደ ንግዱ ገብተሻል።
አሁን ወደ ንግዱ ገብቻለሁ። አዎ
ብትሞክረው ጥሩ ይመስለኛል። ይሄ ብዙ ሰው ወደ ንግድ እየገባ ነው።
አይ እኔም ወደዛ ሳልሳብ አልቀርም። በጣም አሪፍ ነው።
ደስ ይላል በጣም።
በርቱ።
እሺ ለሁላችንም
መልካም ገበያ እና መልካም አረፋ
መልካም በዓልም ለሁላችሁ።
ሻይ ቡና
በዛው
እስቲ ደግሞ ያው ገበያ ነው።
ገበያው ራሱ ሻይ ቡና በይው።
አይደል? አይ በደረቁ እንዳናደርቃችሁ ነው።
አዎ እኔም ምንም አይደል።
ወላሂ የሆነ ነገር ውሰዱ።
እሺ እናመሰግናለን።
Thank you so much።
እናመሰግናለን።
እኛም እናመሰግናለን። እሺ እሺ።
ስሜ ሰኪና አብዱረዛቅ ይባላል። እዚህ ነው የምሰራው።
እሺ
የሴቶች አልባሳት ብዙ እቃዎች አሉን። ከቱርክ ነው የምናስመጣው። አባዮች አሉ፣ ቀሚሶች አሉ።
አባያ ማለት እነሱ ናቸው።
አባያ ማለት እነዚህ እንደዚህ ማለት ነው።
አሃ
አዎ፣ ቀሚሶች ደግሞ እነዚህ የእናቶችም አሉ። ለነጭ እንደዚህ የፕሮግራም ቀሚሶች የብራይድ ምናምን ይሆን በትዕዛዝም እናመጣለን፣ እንደዚህም እንሸጣለን።
አሃ እንደዚሁ ደግሞ በሽያጭ
አዎ፣ በሽያጭም አለ። አዎ፣ ዋጋችንም አሪፍ ነው፣ ተመጣጣኝ ዋጋ ነው።
ከስንት እስከ ስንት ነው? ያው ነጋዴ እኮ ተመጣጣኝ ነው ዋጋችን ነው የሚለው።
ከ3,000
ተመጣጣኝ እንዲህ እኮ ነው በቃ ዋጋችን ተመጣጣኝ ነው።
አዎ፣ እውነት ነው። ከ3,000 እስከ 4,000 ቀሚሶች አሉ።
አሃ እነዚህ ቀሚሶች አባያዎቹስ?
አባያዎችም 3,500 እስከ 3,000 አሉ።
ትንሽ አባያ ከቀሚስ ወደድ ይላል ዋጋ።
አዎ፣ ትንሽ
በብዛት ግን ሰው የትኛውን
የሚመጣባቸው area ዎች ናቸው እንደዛ የሚያደርጉት ምናልባት
አዎ ይለያያል። አዎ የሚመጣበት ከአንድ ቤት ብቻ ሳይሆን አዎ ይለያያል አመጣጡ። ቀሚሱና አባያው ከአንድ ቤት አይደለም።
የሚመጣበት ቦታ ጊዜው
አዎ አይ ቦታው ቱርክ ነው፣ አንድ ነው ግን እውነት ነው።
ሀገር አቋርጦ እኮ ነው የሚመጣው።
ሁሉም ሀገር አቋራጭ ነውና ሀገር ውስጥ የሚለውን ነገር እንግዲህ ለወደፊት እንሰማለን የምንሰማ ይመስለኛል።
በጣም ይታሰብበት። አዎ
እዚህ ጋር ያሉት ሂጃቦች
ሂጃቦች አሉ። ሂጃቦችም 500 አካባቢ 500 ናቸው አብዛኞቹ።
ምን አለ ሂጃብ ሸሚዝ በነበረ ዛሬ ሸምቼ ነበር እንዳለ ሄደው።
በ500
ትችላለህ፣ መውሰድ ትችላለህ።
አይ
ጫማዎችም አሉ። ከ1,500 እስከ 2,000 ጫማዎች
ቦርሳዎቹም ይታዩኛል ከላይ።
አሉ። 1,000 1,500 ቦርሳ አለ።
ስለዚህ ከጫማ ጀምሮ ልብስ፣ ቦርሳ፣ ከዛ ደግሞ ሂጃብ ሙሉ ማለት ነው።
ሂጃብም አለ። የእናቶችም ሂጃብ አለ።
ሁሉም አለ በቃ
ከፀጉር እስከ ጥፍር ማለት ትችላለሽ።
አዎ እውነት ነው።
ምን ምን ይቀራል?
እና ጉርድ
ቆንጆ ነው። በጣም ደስ የሚል ጊዜ ያሳለፍነው፣ እየተዝናናን ነበረ። ግብይት በጣም ነው የሚያዝናናው አይደል?
በጣም በቃ ቅዳሜ እኮ አንዱ መልኩ ይሄ ነው።
አዎ። አንዳንዴ ዋጋ ከፍ ሲል ያው ትንሽ ያስከፋል እንጂ።
ደንገጥም ስትይ እኮ ጥሩ ነው እንዴ ምናምን ስትይ እሱ በራሱ ደስ ይላል።
አዎ አዎ።
እስቲ አሁን እስካሁን የሴቶቹን ያየ ነው።
የወንዶች ደግሞ
የወንዶች ገበያው ደግሞ ምን ይመስላል? በተለይ ጀለቢያ ምናምን።
ሂጃብ እንዳትል
አዎ በጣም እስካሁን ስንጠራው የነበረው እሱ ስለሆነ በተደጋጋሚ አፌ ላይ እየመጣ ያለው እሱ ነው።
ሂጃብ ስለሆነ አዎ።
እስቲ ደግሞ የወንዶች አልባሳት።
የወንዶች አልባሳትን ደግሞ እስኪ እንቃኛለን።
አዎ
ከኛ ጋር ቆዩ። ለበዓል ለአረፋ ምን አይነት አልባሳት ይወሰዳሉ የሚመረጡ?
ጀለቢያዎች፣
ጀለቢያዎች?
ጀለቢያዎች
በተለይ ነጭ ጀለቢያዎች በጣም ይመረጣሉ።
እንደዚህ ነው የሚፈቀደው አይደል? እዛ እና
የወንዶች ሲሆን ያኛው ነው የሚለበሰው፣ ቀበቶ አለው የራሱ።
የራሱ
እሺ።
አዎ የሴቶች ደግሞ ሲሆን ይሄ ነው።
ቀበቶ።
ሴቶች ጥቁርን መልበስ ይችላሉ።
ሙሉ ጥቁር ማለት ነው። ወንዶች ግን ነጭ ብቻ ነው መልበስ የሚችሉት።
ነጭ ነው የሚለብሱት።
ዋጋቸውስ ምን ይመስላል?
ዋጋቸው ተመጣጣኝ ነው።
እሺ
የወንዶቹ 2500 ነው፣ የሴቶቹም እንደዛ።
2500።
አዎ
ህፃናቶችም አሉ እንግዲህ እንደ ቤተሰብ ደግሞ ተያይዞ የሀጂ ጉዞ ለሚያደርግ
ለህፃናት ሲሆን
ብዙ ሰዎች እንደዚሁ ከውጭ አይተውት grace ይሰጣል እና ሲያዩት ሙሉ ለሙሉ የቤተሰቡ የሚገዙት እንደዚህ ነው። ሙሉ ነጭ እንደውም ይወስዳሉ። የህፃናትም የትልልቆች።
የህፃናት ሲሆን ዋጋው እንዴት ነው?
የወንዶች ሲሆን የህፃናት በዛኛው ሲሆን 1500፣ ይሄ ደግሞ 700።
የሴቶች 700 ብር ምን ይመስላል?
እነዚህ በጣም quality የሚባሉት እነዚህ 4000 ናቸው። ከዛ የሚበልጥ ዋጋ የለውም እኛ ጋር ከዛ በታች
ከ4000 ብር ሲቀንስስ ምን ያህል ይሆናል?
2500።
ከ2500 እስከ 4000 ባለው ዋጋው ማለት ነው። ጀለቢያ
የጨርቅ አይነታቸው የተለያየ አይነት እያየሁኝ ነው።
አዎ ይሄም የሞሮኮ ነው። የሱዳኖች የሚለብሱት ደግሞ ይሄኛው የራሱ አለው።
የሀገር ውስጥ የለም።
የሀገር ውስጥ ያው በብዛት እንግዲህ ከአረብ ሀገራት ላይ አይደል በስፋት የሚመጡት።
ያው እንደዛ ነው።
እዚህ ጋር አንገት ላይ ጣል የሚደረጉ ደግሞ አሉ አይደለ?
አዎ እዚህ ጋር እንደምናያቸው
አማይማ ነው የሚባለው።
ሻልም አለው። ይሄኛው ነው።
Okay
ይሄ ምንድነው የሚባለው?
ይሄ ሻል ነው የሚባለው።
ሻል።
አዎ
ሻል okay። ይሄ
እቺ በጉ
እዚህ ጋር ጣል ነው የሚያደርጉት።
እንደዚህ ተደራቢ ከረባት እያደረኩ
ኦ ያምራል ከለሩ ራሱ።
በጣም ያምራል ከጀለቢያ ጋር ሲሆን።
በጣም
ስንት ናቸው እነዚህ ዋጋቸው?
እነዚህ 2000።
2000 ብር።
አዎ ይሄ በትልቁ ነው፣ ትንሽ አለው። በትንሽ size ሲሆን 1500።
2000 እና 1500 ብር። በጣም ደስ ይላል። በብዛት የሚወሰደው ጀለቢያ ነው ብለሽኛል።
አዎ፣ የልጆች አለ እዚህ ጋር የሚታየው አይደል?
አዎ እና የ gift እቃዎችም አሉ።
የልጆች ነው የሚታየው፣ ታዳጊዎች፣ ወጣቶች።
ይሄኛው የልጆች ነው።
አዎ። ስለዚህ እዚህ ሁሉም ነው ያለው ማለት ነው።
ሁሉም አዎ
እስላማዊ የሆኑ እንዳልሹ ስጦታዎችም የተለያዩ ደግሞ እንደማየው ቁርአን ይታየኛል፣ ሚስባህ አለ አይደል? እነዚህ ሁሉን ነገር
ሁሉም ነገር አለ። እዚህ መጥተው የፈለጉትን አይነት gift መስጠት ትችላለህ። ዋጋችንም ተመጣጣኝ ነው። ለታጋ አባቶች
እነዚህ አሁን ምንድን ናቸው? መስገጃ ነው።
መስገጃና ምስባህ ናቸው።
Okay።
አሃ የሚነጠፉት በጣም ያምራሉ እንደዚህ ሲታዩ
በጣም አዎ፣ ለጉዞ
እነዚህ ለጉዞ የሚሆኑ ናቸው። ይዘሽ ለመንቀሳቀስ ምናምን መኪና ውስጥ ለማድረግ
ይዘሽ ለመሄድ በቀላሉ
አዎ፣ እንዲሁ ራሱ
በጣም ደስ ይላል።
ለ gift
ሽቶ ነው የሚመስለው አቀማመጡ።
ሽታ ምናምን እንደዛ ነገር ነው የሚመስለው።
ያው ለስጦታም ይመቻሉ ለመስጠት። በጣም ደስ ይላል። ሌላ ምን የተለየ ነገር አለ? በተለይ ለበዓል ብዙ ሰው የሚገዛው አረፋ ላይ ብዙ ሰው ስጦታ ይሰጣጣል፣ ይጠያየቃል እና
ስጦታ ይሰጣጣል።
ስጦታ frame ይሰጣሉ። ለምሳሌ እነዚህ የቤት frame ኦች አሉ። በእነዚህም አለ የፈለጉትን
አትሮኖሶቹም በጣም ነው የሚያማምሩት።
ቁርአን ማስቀመጫዎቹ
የቁርአን አትሮኖሶቹ በጣም ይሄ በራሱ በስጦታ መልክ ይሰጣል።
አዎ እንደዚህ ነው ይገነጠላሉ እና ከዛ በ gift bag ተጠቅልለው
አዎ
አሃ ወጥተው እንደዚህ ይታጠፋሉ።
አዎ
እስኪ አዎ
አዎ፣ እንደዚህ ባለ መልኩ ታሽጎ
ታሽገው ስጦታ ይሰጣል።
ልብስህንም ስጦታህንም ከዚሁ ገዝተህ መሄድ ትችላለህ።
ከዚህ አዎ፣ በጣም ደስ የሚለው
ጫማዎችም ከአልባሳቱ ጋር አንድ ላይ ይመስሉኛል አይደለ?
የወንድ ጀለቢያ እንትን ጫማዎች ከጀለቢያ ጋር የሚለበሱት።
እነሱስ ዋጋቸው ምን ይመስላል? ምን ያህል?
የትልልቆች 2000 ነው።
እነዚህ ጫማዎቹ የሀገር ውስጥ ናቸው?
እሱን እንግዲህ እኔ አላውቅም።
ሊሆኑም ላይሆኑም ይችላሉ።
ላይሆኑም ይችላሉ። ግን እነዚህ በጣም ተፈላጊ ጫማዎች ናቸው። የመቆየት እንትናቸው በጣም አሪፍ ነው።
Okay፣ ያው ከእንትን ጋር ብዙ ጊዜ ይባላል አይደል? ያው ለኡዱ ምናምን ሲታጠብ ከውሃ ንክኪ ጋር እድሜ ሊኖረው ይገባል።
አዎ። እነዚህ በጣም ጠንካራ ናቸው።
አዎ አሪፍ ነው። ቅልል ያለ ቡሽ ነገር ነው ደግሞ።
ደስ ይላሉ። ደግሞ ከአልባሳቱ ጋር ሲሆን ደግሞ በይበልጥ ደስ የሚል ይመስለኛል።
አዎ
በጣም ያምራል። ውበት የሚኖረው እንደዚህ ሲለበሱ ነው አንድ ላይ ማለት ነው።
በጣም ያማምራሉ እነዚህ ጌጣጌጦች በራሳቸው ምን ይበራሉ እነዚህ?
አዎ እነዚህ የሚበሩ ናቸው።
እንደ ፋኖስ ነገር ናቸው።
ፋኖስ። አዎ ያንን በዘመናዊ መልክ በቃ
ቻርጅ ነው የሚደረጉት? ምንድን ነው? በባትሪ። አሃ።
እንደዚህ ነው የሚደረጉት።
ሻማን ያበራሽው ማለት ነው።
አዎ like እንደዚህ በርቶ ይቀመጣሉ ማለት ነው ቤት ውስጥ።
እነዚህ ለቤት ጌጥም ይሆናሉ።
አዎ አብዛኛው ለቤት ጌጥ ነው የሚጠቀሙት ማለት ነው። በተለይ ማታ ማታ ፕሮግራም ሲኖራቸው ቤት ውስጥ ምናምን ረመዳን ላይ ነው ብዙ ጊዜ የሚጠቀሙት ይሄን ነገር ሻማ ማለት ነው።
አሃ።
ይሄ በቃ ሙሉ
መስገጃ አለው፣ ቁርአን አለው እና ተስቢህ አለው።
ተስቢህ ያለው።
ሙሉ ፓኬጅ ነው።
ስለዚህ ሙሉ ፓኬጅ በቃ ቺና አሽጎ መስጠት ነው። ግልግል። እንደው እንደዚህ አይነት ስጦታዎች
ዋጋውስ ዋጋውስ ግልግል ነው?
ዋጋው?
3000።
3000 ብር ክርክር የለውም።
የለውም። ሲጀመር እነዚህ መስገጃቸው በጣም ለየት ያለም ስለሆነ ነው። ስስ አይደሉም፣ ወፍራም ናቸው።
የእንትን አይነት አዎ የፎጣ አይነት ባህሪ አለው አይደል?
አዎ።
ይሄ ወፈር የምንጣፍ አይነት taste አለው መሰለኝ።
ከለሩም ያምራል።
Color ኡ አዎ color ላይ በጣም እንዳለ እስካሁን የማያቸው ሁሉም እየሳበኝ ነው እኮ ምነካካው color ኡ እንትን ስለሚል ማለት ነው።
የሚያማምሩ ናቸው።
በጣም ደስ ይላል። እንግዲህ
ሌላኛው አማራጭ እንግዲህ ለበዓል ስጦታ መስጠት ለሚፈልጉ እንደዚሁም ደግሞ ለራሳቸው መዘነጥ ለሚፈልጉ በተለይ ለወንዶች የወንዶች አልባሳት ይበዛል መሰለኝ እዚህ ደግሞ።
አዎ ሁሉንም በአንድ ገበያ ማዕከል ውስጥ ማግኘት የሚቻልበት አማራጭ ነው። ዛሬ ቅዳሜ ገበያችን ወደ ቤተል አካባቢ አቅንቶ የተመለከተው።
እውነት ነው። በተለይ ደግሞ የእስልምና ተከታዮች አልባሳት እንደዚሁም ደግሞ መጨረሻ ላይ እስከነ ስጦታና ጌጣጌጦቹ በምን ያህል ዋጋ ይሸጣሉ፣ ገበያቸው ምን ይመስላል፣ ምን ምን አቅርቦት አለ የሚለውን በትንሹ ጠቆም አደረግናችሁ።
በተለይ ደግሞ ወቅቱ የአረፋ ነው። እንግዲህ አረፋ ሲመጣ ብዙ ጊዜ የሀጂ ጉዞ ይደረጋል ወደ መካ። እንዳየነው ሙሉ ቤተሰብ ወንዶች፣ አባቶች፣ እናቶች ከነ ልጆቻቸውም እንግዲህ ሀጂ በሚፈልገው ልክ በዛ አይነት አልባሳት ተዘጋጅተው ለመሄድ እዚህ አካባቢ ጥሩ የገበያ አማራጭ
ነጭ በነጭ ለብሰው እዛው ቤት አጠገብ ላጠገብ።
አጓጓሻል። አዎ የሴቶቹን ያየንባቸው አካባቢዎች ላይ እዚሁ ጎረቤት ደግሞ ይህንን አግኝተናል።
አዎ
በጣም ነው የምናመሰግነው።
እኔም አመሰግናለሁ።
በጣም ብዙ እንደዚህ አይነት ቁሳቁስና አልባሳት ከፈለጋችሁ ጥሩ የገበያ አማራጭ ይሆናችኋል ብለን እናስባለን። እኛ ቆንጆ ቆይታ ነበረን፣ እናንተም እንደወደዳችሁት እናስባለን።
በጣም ቅዳሜ ፌሽታችን ይቀጥላል። ዲጄ ቢኒ ሙዚቃው ይረከበናል።
በሙዚቃው ይረከበናል።
እኛ እዛው እንገናኝ።
በሌሎች ፕሮግራሞች ደግሞ ቅዳሜ ፌታችን ሞቅ እንዳለ ይቀጥላል። ከኛ ጋር ቆዩ።